አርቲስት ቴዎድሮስ ታደሰ በድጋሚ ሊመለስ ነው። ጆርዲን በተፈጠረው ጉዳይ ላይ ምላሽ ሰጥታለች። እንደዚሁም ዘሪቱ ከበደ በአዲስ ነገር መጥታለች። እነዚህና ሌሎች የመዝናኛ መረጃዎችን ሹክ እንላችኋለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የአርቲስት ቴዎድሮስ ታደሰ አድናቂዎች እንኳን ደስ ያላችሁ። ዛሬ አንድ አስደሳች መረጃ ሹክ ልላችሁ ነው። ተወዳጁ ሙዚቀኛ እንደዚሁም የግጥምና ዜማ ደራሲው ቴዲ ታደሰ ከህመሙ አገግሞ አዲስ የሙዚቃ አልበም ለአድማጮች ጀባ ሊል መሆኑን ሰምተናል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ገናና ስም ያለው ቴዲ በአሜሪካ ከባለቤቱ ጋር ከተለያየ በኋላ በአእምሮ ህመም ተጎድቶ እንደነበር የሚታወስ ነው። በቅርቡም አርቲስት ጎሳዬ ተስፋዬ ያጋራው የቴዲ ፎቶ አርቲስቱ የከፋ ሁኔታ ውስጥ እንዳለ የሚያሳይ የነበረ ሲሆን የብዙ አድናቂዎቹንም ልብ የሰበረ ነበረ። አሁን ግን የጤና ሁኔታ አስተማማኝ ደረጃ ላይ እንደሚገኝና ወደ ድሮ አቋሙም መመለሱን የቅርብ ጓደኞቹ ሹክ ብለውናል። ታዲያ ቴዲ ለመጀመሪያ ጊዜ በ1977 ሉባንጃ አልበምን ለአድማጮች ያደረሰ ሲሆን ከዚያም በመቀጠል ጉድሮዬ፣ ሳዱላይ፣ በመላ በሰበብ፣ ደና ሁኚ እንዲሁም ዝምታ ሲል የሰየማቸውን አልበሞች በተከታታይ ለቋል። ቴዲ ከሰራቸው ስራዎች መካከል እምዬ ኢትዮጵያ በሁሉም ኢትዮጵያዊ ልብ ውስጥ የታተመ ሲሆን እንደ ብሔራዊ መዝሙርም ይታያል። በዘፈኑም ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ ያበጀው፣
ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ ያበጀው
እያለ ሀገሩን ያሞካሻታል። ቴዲ ታደሰ ለአድማጮች ካደረሳቸው አልበሞች መካከል ዝምታ የተሰኘው አልበም እንደ masterpiece ወይም ዘመን አይሽሬ ተደርጎም ይቆጠራል። በዚህ አልበም ላይ 10 ሙዚቃዎች የተካተቱ ሲሆን ከነዛም ውስጥ ራሱ ዝምታ፣ ከተማው እንዲሁም በጉዴ ወጣና ይጠቀሳሉ። ስለ ቴዲ ሲነሳ በአንድ ወቅት ታዋቂው የጥበብ ከያኒ ሰርጸ ፍሬ ስብሐት በአንድ ቃለ መጠይቅ ላይ የፍርድ ቀን ላይ ፈጣሪ አንድ ነገር እንዳደርግ እድል ቢሰጠኝ ወደ ምድር ተመልሼ የቴዎድሮስ ታደሰን ዝምታ አልበምን ይዤ እመለስ ነበር ሲል የአልበሙን ትልቅነት ገልጾ ነበር። በኢትዮጵያ የሙዚቃ ውድድሮች ላይ መፈተኛ የሆኑት የቴዲ ስራዎች በሙዚቃው ኢንዱስትሪ ላይ ምን ያህል ገናና እንደሆነ ገላጭ ናቸው። ታዲያ ይህ አርቲስት በዝምታ ሙዚቃ ላይ ሕሊና ካልከዳህ ወዝህም ብታጣም ከማገገም በቀር ድካም አይበጅ እንዳለው እሱም ከወደቀበት ተነስቶ ዳግም የኢትዮጵያ ሙዚቃ ላይ ሊነግስ ዝግጅቱን አጠናቋል። አልበሙም በቅርብ ይለቀቃል። እናንተስ ስለ ቴዲ ታደሰ ምን ሐሳብ አላችሁ? ሐሳባችሁን በ comment ላይ አጋሩ።
ጆርዲ በተለቀቀባት የፎቶና የቪዲዮ ማስረጃ ላይ ምላሽ ሰጥታለች። ጆርዲ የተለቀቀባትን ቪዲዮና ፎቶች በተመለከተ በቲክቶክ ገጿ ላይ በለቀቀችው ቪዲዮ ስለተለቀቀባት እያንዳንዱ ቪዲዮና ፎቶች መልስ ሰጥታለች። ጆርዲ በምላሿ ከሴት ጓደኛዬ ጋር አልጋ ላይ ሆነን የተለቀቀው የ dorm ቪዲዮ ከ7 ዓመት በፊት እንደነበረና ምንም የተለየ ነገር ያረግነው ነገር የለም፣ እናም dorm ውስጥ ብዙ ሴቶችም ነበሩ ስትልና በተወራ ወሬም እንደማታስባትና የልብ ጓደኛዋ እንደሆነች መልስ ሰጥታለች። ቀጥላም ከተለያዩ ወንዶች ጋር ስለተነሳቻቸው ፎቶ ያለ ፈቃዳቸውና ያለ እውቅናቸው መለቀቁን ተከትሎ አብራቸው የተነሳቻቸውን ወንዶች ይቅርታ ጠይቃ ወንድ ጠል እንዳልሆነችና ወንድ ልጅ date እንደምታደርግ በዚህ አጋጣሚ ማሳያ ነው ብላለች። ስለ ተመሳሳይ ጾታ ግንኙነት ማድረጓ ላይ ፈጽሞ ውሸትና ከፎቶ ስር ስለተጻፈው ጽሁፍ ፈጽሞ እንደማታውቅና እሷ እንዳልጻፈችው ተናግራለች። ክለብ ውስጥ አብራት ስለተነሳችው ልጅ የቅርብ ጓደኛ እንደሆኑና ማንም ክለብ ውስጥ ሲሄድ እንደሚደንሰው ሲደንሱ የተነሱት ፎቶ መሆኑን ስልኳ ላይ ባለው የፎቶ ማስረጃ አሳይታለች። ጆርዲ በመጨረሻም ከዚህ በኋላ በዚህ ጉዳይ ምንም ምላሽ እንደማትሰጥና ከጎኗ ለነበሩ ሁሉ አመሰግናለሁ ስትል ተናግራለች።
ነገር ግን የጆርዲን ቪዲዮ መውጣቱን ተከትሎ አብራት በፌሚኒስት ጉዳይ ስትሰራ የምናቃት ቤተልሔም አስናቀ ወርቅ ጓደኛዬ ናትና በችግሯ ሰዓት አብሬያት እቆማለሁ አለሁላት ስትል እልህና እንባ በተሞላበት ንግግር የቲክቶክ ቪዲዮ ሰርታለች። ነገር ግን የምትለው ቤቲ በጆርዲ ቪዲዮ ምክንያት ሴታ ሴት movement ን ለማዘጋትና ለመቃወም የተነሳችሁ ሰዎች መቼም እንደማታቆሙትና እንደሚቀጥል አረጋግጥላችኋለሁ ስትል ተናግራለች።
በኢትዮጵያ ዘመናዊ ሙዚቃ ውስጥ በድምፃዊነቷ እንዲሁም በግጥምና ዜማ በትወና ችሎቷ ከፍተኛ ስምን ያተረፈችው፣ በኋላም ሙሉ ጊዜዋን ለመንፈሳዊ አገልግሎት በመስጠት ወደ ዝማሬ ዓለም የገባችው አርቲስት ዘሪቱ ከበደ ከልጅነት እስከ ልጁነት የተሰኘ ርዕስ የተሰጠው መጽሐፍ ጽፋለች። በግል ታሪኳ ላይ የሚያጠነጥነው ይህ መጽሐፍ በቅርቡ ለአንባቢያንም እንደሚቀርብ ሹክ ብላናለች።
ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።